ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። አጫጭር ስፖርታዊ ጉዳዮች ብቻ ወደ እናንተ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ስፖርታዊ ጉዳዮቻችን ስናመራ ስፖርታዊ ጉዳዮቻችን ትኩረታቸው የሚሆነው እንግዲህ በአርሰናል ይሆናል ማለት ነው። በአርሰናል ባለፉት 3 ዓመታት እንግዲህ ደረጃውን ከፍ አድርጎ ሁለተኛ ሁለተኛ ሆኖ እንዳጠናቀቀ ይታወቃል ማለት ነው። በተለይ በ2022 23 በጣም የሚያስመሰግንና የሚያስሞግስ ነበር በወቅቱ። ምክንያቱም ገና ቡድኑ እየተሰራ በነበረበት ወቅት ነበረ ሁለተኛ የወጣው በጥሩ mentality፣ በጣም እነ ኦዴጋርድ በጣም እንደዛ የፈነዱበት ሰዓት፣ ማርቲኔሊም በጣም ድንቅ የነበሩበት ሰዓት ነበረ። ስለዚህ ጥሩ የሚባል ወቅት ነበረ 2022 23። 23 24 ግን በሚገባ የሚጠበቅበት የነበረው ዋንጫ ነበር ማለት ነው። ዋንጫ ነበር የሚጠበቅበት፣ ሳይሆን ቀረ። በዛም በሲቲ ተበልጦ ያውም ከኋላ መጥቶ ሲቲ ዋንጫውን ወስዶታል ማለት ነው። ስለዚህ በሁለተኝነት ለማጠናቀቅ ተገዷል። አሁንም ባለፈው 24 25ም ደግሞ እንደዚሁ FA Cup ዋንጫ ሳይሆን የፕሪሚየር ሊጉን ዋንጫ፣ በተለይም ደግሞ የፕሪሚየር ሊጉን ዋንጫ የማምጣት ግዴታ ተጥሎበት ነው የሚጀምረው ማለት ነው። ስለዚህ ይህንን ለማምጣት ደግሞ ፈተናው የሚጀምረው ከእሁድ ከ12 ሰዓት ተኩል ከሚጀመረው የፕሪሚየር ሊግ ጨዋታ ነው። ያም ደግሞ ወደ ኦልድትራፎርድ ሂዶ በመጪው August 17 ማለት ነው፣ እሁድ ወደ ኦልድትራፎርድ ሂዶ ከማንቸስተር ዩናይትድ ጋር ጨዋታ ማድረግ እንግዲህ ከበድ ያለ ጨዋታ፣ በፈተናዎቹ የሚጀምረው በከባድ ጨዋታ ነው ማለት ነው። በነገራችን ላይ እስከ ዘጠነኛው ሳምንት ድረስ ከባድ ከባድ ጨዋታ ነው ያሉበት አርሰናል። እንደነገርኳችሁ አሁንም መጪው እሁድ ከማንቸስተር ዩናይትድ ጋር ኦልድትራፎርድ ሂዶ ይጫወታል። ከዛ በሳምንቱ ደግሞ August 23 ደግሞ ሊድስን ይጋብዛል በሜዳው ላይ። ሊድስ እንደሚታወቀው የ possession ክለብ ነው። ጥሩ የሚባል team ነው። ወርዶ ነው የመጣው። በእርግጥ ግን ከባድ የሚባል፣ በተለይ መጀመሪያ አካባቢ ከባድ ነው። ስለዚህ እሱም ሜዳው ላይ ይጋብዛል። ከእሱ ጋር ጨዋታ ካደረገ በኋላ የተሻለው እንደው ሊድስ ዩናይትድ። ቀጣይ ሳምንት ደግሞ ወደ አንፊልድ ሂዶ ከሊቨርፑል ጋር በአንፊልድ ሜዳ ላይ ጨዋታቸውን ያደርጋሉ ማለት ነው አርሰናሎች እንግዲህ። ስለዚህ ፈተናው ከጅምሮ ነው የሚጀምር ማለት ነው። ከዛ በቀጣዩ ደግሞ September 31 ደግሞ አርሰናል ኖቲንግሃም ፎሬስትን፣ በተለይ ኖቲንግሃም ፎሬስት ደግሞ ዘንድሮ ጥሩ ጥሩ የሚባል ዝውውሮችን ፈጽሟል። እነ ጊብስ ዋይትም ራሱ ወደ ቶትንሃም ሊያመራ የነበረው ስም ጊብስ ዋይትም ራሱ ወደ ቶትንሃም ሊያመራ የነበረው ስምምነት ፈጽሞ እዛው በቶትንሃም በኖቲንግሃም ፎሬስት እንዲቆይ የሆነ ምርጥ የሚባል አማካኝ ተጫዋች ነው። ከቦሎኛ ምርጥ የሚባል ተጫዋች አስፈርሟል። እንደውም እንደ ዓላማ የያዙት ኖቲንግሃም ፎሬስቶች በእኛ ሀገር እንደሚባለው ታላቅ ነበርና ትልቅ እንሆናለን የሚባለውን አይነት ነገር የሚመስል ፕሮጀክት እንዲያዙ ተሰምቷል ማለት ነው። ኖቲንግሃም ፎሬስቶች ወደ አውሮፓ እግር ኳስ competition ለመምጣት ነው ስራቸውን እየሰሩ ያሉት። በዛም ነው ጊብስ ዋይትንም አሳምኖት እንዳስፈረሙት የተገለጸው። ስለዚህ ከባድ ጨዋታ ይጠብቀዋል ማለት ነው። በአራተኛው ሳምንትም፣ በአምስተኛው ሳምንት ወደ ማንቸስተር ሲቲ ነው፣ በሜዳው ነው። በእርግጥ ማንቸስተር ሲቲ በሜዳው ይጋብዛል ማለት ነው። ከዛም በኋላ ኒውካስልንም እንደዚሁ፣ ከዛም በኋላ ዌስትሃም ነው፣ ከዛም ፉልሃም ነው፣ ከዛም ክሪስታል ፓላስ ነው። እነዚህ አሁን ክሪስታል ፓላስ፣ ፉልሃም፣ ዌስትሃም ከባድ ጨዋታ ናቸው። ምክንያቱም እነዚህ ደግሞ የለንደን ቡድኖች ናቸው። ስለዚህ እነዚህን ጨዋታዎች ማለትም በፈተና ነው የሚጀምረው አርሰናል። ስለዚህ የተሻለ performance ኡ ከጅምሩ ጀምሮ ማሳየት መቻል አለበት ማለት ነው። በነገራችን ላይ ባለፈው አመት በጣም እንደዚህ ተፈትኖ ነው በእርግጥ የጀመረው። ወልቭስ ነው ሜዳው ላይ የጀመረው። ከዛም በኋላ away ሂዶ አስቶን ቪላ ነበር አሸንፎ ነው የመጣ። ብራይተን በጣም ከብዶት እንደዛ እንደውም ዴክላን ራይስ በቀይ ካርድ የወጣበት ነበር። በዛ ሰዓት ኳስ አዘገየ ተብሎ ዴክላን ራይስ ቀይ ካርድ ያገኘበት ብራይተን ነበር። በሳምንቱ ደግሞ ከስፐርስ ጋር ነበር የተጫወተው። ከዛ ደግሞ ከማንቸስተር ሲቲ ጋር ተጫወተ። በዛ ደግሞ እንደገና ቀይ ካርድ በትሮሳርድ አግኝቶ የተሰናበተበት ነው። ስለዚህ እነዚህ ነገሮች ደግሞ ምን ለማለት ፈልጌ ነው፣ መታረም ያለባቸው ደግሞ ሌላው ነገር በአርሰናልና በሚኬል አርቴታ በኩል discipline externalize ከማድረግ ችግሮችን ይልቁንስ እነዚህን ዲሲፕሊኖችን ማስተካከል መቻል አለበት ማለት ነው። ቀይ ካርድ ብዙ ጎድቶታል አርሰናልን። ጉዳት ያው ይሄም ትልቅ ችግር ነበር በአርሰናል ባለፉት 2 ዓመታት ማለት ነው። ስለዚህ ይህን ነገር በተለይም ደግሞ የቀይ ካርድና የቢጫ ካርድ እነ ሉዊስ ስኬሊ የሚያገኙትን መቀነስን ማስተካከል መቻል አለበት ማለት ነው። በነገራችን ላይ ባለፈው ዓመት ዘንድሮ ምን ለውጦ ሊመጣ ይችላል? ብዙ ለውጦችን አድርጎ መምጣት አለበት። ባለፈው ዓመት በነገራችን ላይ ከሊቨርፑል በ17 ጎል ያነሰ ጎል ነው ያስቆጠረው። ስለዚህ 17 ጎል አንሶ ነው የጨረሰ ማለት በጣም ብዙ ለውጥ ያመጣል ማለት ነው። የ17 ጎል ለዛ የሚሆነው መድኃኒቱን ደግሞ ቪክተር ዮኬሬሽ የሚባል ምርጥ የሚባል አጥቂ ወደ ቡድኑ ቀላቅሏል። ይህንን ሊፈታ የሚችል ማለት ነው። በሌላ በኩል ደግሞ ጎል አስቆጣሪው ስለዚህ መሐመድ ሳላህ ነበር ከሊቨርፑል ከፍተኛ ጎል አስቆጣሪያቸው፣ በሊጉም ጭምር 29 ጎል ነበር ያስቆጠረው። በአርሰናል ውስጥ ግን ከፍተኛ ጎል አስቆጣሪው የነበረው ካይ ሃቨርትዝ ነው። እሱም 9 ጎል ብቻ ነበር ያስቆጠረው። ስለዚህ በጣም በማጥቃቱ ረገድ ከባለፈው ዓመት የበለጠ ዘንድሮ ማጥቃት መቻል አለበት ማለት ነው። More direct የሆነ በቃ ኳስን ዘንድሮ ደግሞ ከ control መቀነስ፣ በመጠኑ ቢሆን መቀነስ አለበት ማለት ነው። በ pre-season የመጨረሻ ጨዋታ በተለይ ያየ ነው ያጨዋወት አይነት ይዞ ይገባል ተብሎ ይጠበቃል። በተለይ በእሁዱ ጨዋታ ላይ። ያ ማለት ደግሞ ምንድነው? መሀል ሜዳው ላይ ማርቲን ዙቢሜንዲና ዴክላን ራይስ ሁለቱን ማጣመር like double pivot። Double pivot ለማለት ግን ትንሽ ይከብዳል። ምክንያቱም እነዚህ ተጫዋቾች በጣም box to box፣ በተለይ ማርቲን ዙቢሜንዲ እንደሚባለው 6 ቁጥር ብቻ ብሎ የሚወሰን ተጫዋች አይደለም። ብዙ ቦታዎችን የሚያካልል ነው። በጣም ፈጣን የሆነ አእምሮ ያለው ተጫዋች ነው። በተለይ pass የሚያደርጋቸው ኪሶችን የሚያይበት መንገድ በጣም ይሄ 6 ቁጥር ተጫዋች ብሎ ለመወሰን ትንሽ የሚከብድ ተጫዋች ነው። ስለዚህ ሞባይል የሆነ ተጫዋች ቦታ እየተቀያየሩ፣ በነገራችን ላይ ቀደም ብሎ በአርሴን ቬንገር ጊዜ ፓትሪክ ቪዬራና ፔቲት፣ ኢማኑኤል ፔቲት ያደርጉት የነበረው ሁለቱም domino effect አይነት ጨዋታ ይጫወቱ የነበረበት ወቅት አለ። ቪዬራ ወደፊት ሲሄድ ፔቲት ወደኋላ ሆኖ የኋላውን ይጠብቅ ነበር። ቪዬራ ደግሞ ወደኋላ ሲቀር ደግሞ ፔቲት ደግሞ ወደፊት፣ እንደዚህ አይነት ጨዋታ ይጫወቱ ነበር። ልክ እንደዛ አይነት ጨዋታ ነው አሁንም ሊጫወቱ የሚችሉት የሚመስለው ሁለቱም ባየ ነው በመጨረሻው ጥምረታቸው ማለት ነው። ያ ማለት ደግሞ ራይስ እና ዙቢሜንዲ ጎን ለጎን ተጫውተው እንደዚህ አይነት ነገር dimension የሚፈጥሩ ከሆነ unpredictable ጨዋታ እንጫወታለን ያለው ሚኬል አርቴታ በደንብ ሊሆን እንደሚችል መናገር ይቻላል ማለት ነው። ምክንያቱም ከዛ በፊት ቶማስ ፓርቴና ጆርጊኖ ብዙውን ጊዜ defend ማድረግ ነው። Defensive ላይ በጣም ምርጦች ነበሩ፣ ጎበዞች ነበሩ። ግን ወደፊት የሚልኳቸው ኳሶች ግን እንደ ዙቢሜንዲ የሚሆኑ አይደሉም። የዙቢሜንዲ pass ኦች በጣም አስገራሚና ድንቅ ነበሩ። ባለፈው ጎሏም የተገኘችው፣ የቪክተር ዮኬሬሽ ጎልም የተገኘችው ከዙቢሜንዲ በተሻገረ ኳስ ነበር። More ደግሞ ያ ደግሞ የሚያሳየው ደግሞ ቅድም ካልኩት በ direct በሆነ ኳስ። ስለዚህ ቀጣይ ዓመት ሊያደርገው የሚችለው አርሰናል more direct የሆነ ኳስ፣ ቀጥታ ቶሎ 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 ብሎ ወደ attacking third የመሄድ ነገርና ጎል የመሞከር ሂደት በቀጣይ ዓመት ሊያደርገው የሚገባው ነገር ነው እንጂ ኳስ ማንከባለል፣ 30 pass፣ 25 pass፣ 28 pass በማድረግ የጎል ሙከራ በማድረግና ያ የጎል ሙከራ ሲጨናገፍ በሁለተኛና በሁለተኛ መንገድ ደግሞ ወይም በሶስተኛ በአራተኛ መንገድ የሚጠቀመው የነበረው ደግሞ በቆመ ኳስ ነው። እነዚህ በሁለቱ ብቻ ነበር ሲጠቀም የነበረው። ስለዚህ ደግሞ predictable ነበር ባለፈው ዓመት። ግን በዚህ ዓመት ግን unpredictable አጨዋወት እንድንጫወት ይረዳናል። ማርቲን ዙቢሜንዲ አስገራሚ ተጫዋች ነው ብሏል በራሱ አንደበት። ስለዚህ በነገራችን ላይ ማዱዌኬም እዚህ ጋር በጣም ምርጥ ነው። በተለይ ይሄ ኳስ እየገፋ ይሄ progressive carries የሚያደርገው ኳስ እየገፋ 5 ሜትርና 4 ሜትር ከኳስ ጋር የሚሮጠው ሩጫ በጣም ግሩም የሆነ ተጫዋች ነው። እሱም ባለፈም ለቪክቶር ዮኬሬሽ ያቀበለውን አይተናል። ጠርዟን ይዞ የሚሄድ፣ dribble እያደረገ ጠርዟን ይዞ cross የሚያደርጋቸውን፣ ያ ደግሞ በተለይ ደግሞ እዛ box ላይ ላለው አጥቂ ቪክቶር ዮኬሬሽ ደግሞ እዛ ጋር presence ኡ ብዙ ጊዜ ከዚህ በፊት ያጣው አርሰናል የነበረው እንደዚህ አይነት ተጫዋች ነበር። እዛ ጋር ስላለ ከማርቲኔሊ ይልቁንስ ይህ ተጫዋች በጣም ድንቅ የሚሆን ተጫዋች ነው። ማርቲኔሊ ወደ መሀል ይዞ የሚገባ ነው dribble እያደረገ፣ ይሄ ግን cross የሚያደርግ ነው። በጣም cross ኦቹ ደግሞ በጣም አስተማማኝ የሆኑ cross ኦች፣ ጥሩ የሆኑ cross ኦች፣ accurate የሆነ cross ለማድረግ ደግሞ ማዶኬ ደግሞ የተሻለ ተጫዋች ነው ከማርቲኔሊ ይልቁንስ። ስለዚህ በእነዚህ በሁለቱ M ዎች የራሳቸውን competition ሆኗል። ይሄን ደግሞ አርሰናልን ከፍ ሊያደርገው ይችላል። የጎል የማግቢያ እቅዶችንም እንደ አዲስ ሊፈጥር ይችላል። ባለፈው ዓመት 14 ጊዜ ነው አቻ ወጣው አርሰናል። በተለይ ደግሞ ከ1 እስከ 10 ለጨረሱት ክለቦች ጋር ያሸነፈው ሁለቱን ብቻ ነው። ከሜዳው ውጭ ሂዶ ያሸነፈው ሁለቱን ብቻ ነው። ከ1 እስከ 10 ከጨረሱት መካከል ብሬንትፎርድንና አስቶን ቪላን ብቻ ነው ሂዶ ያሸነፈው። በሌሎች ወይ አቻ ነው ወይ ተሸንፏል ማለት ነው። ስለዚህ ይሄን ሁሉ የሚያሻሽልበት በ low block የሚጫወቱ ቡድኖች በጣም ሲቸገርበት የነበረው በ mid block፣ በተለይ እነዚህ የለንደን ክለቦች low block፣ ለምሳሌ ፉልሃም ያሸነፈበት፣ ፉልሃም 1-0 አርሰናል ያሸነፈበት በ low block እየተጫወተ ማለት ነው። እነ ብሬንትፎርድ። ስለዚህ እንደዚህ አይነቱን አጨዋወቱን more of attacking ኡን variety of attacking ከተጠቀመ ግን አርሰናል በደንብ አመቱን በሚገባ መጀመር ይችላል ማለት ነው። ምክንያቱም ከባባድ ጨዋታ ናቸው። ይህን test ለማለፍና እያሸነፈ ከሄደ ግን የበለጠ ውህደቱም እየተጣጣመ ይሄዳል። እምነትም የ develop እያደረጉ ይሄዳሉ ተጫዋቾች በራሳቸው፣ በአካባቢ ያሉት ደግሞ ደጋፊውም እምነት እያሳደረ ይሄዳል። ስለዚህ ከጫና ራሱን እያወጣ ይሄዳል። አለበለዛ ግን እነዚህ ከባባድ ጨዋታ ናቸው ግድ የለም ተብሎ የሚታለፍበት ወቅት አይደለም ለሚኬል አርቴታ። ስለዚህ እነዚህ ነገሮች ሊያደርግበት የሚችልበት ትክክለኛውና ዋነኛው ጊዜ ይሄ ነው። ስለዚህ ባለፈ እሑድ ዕለት የኤሚሬትስ ካፕ የመጨረሻው ጨዋታ የተጠቀመው አሰላለፍ የሚያሳየው ማርቲን ዙቢሜንዲ፣ ኦዴጋርድ ደግሞ more of እንደ በፊቱ ወደ ቀኝ እየወጣ በክንፍ በኩል መጫወትና ወደ ኋላም ኳስ እየመሰረተ ከመሄድ ይልቁንስ እዛው 10 ቁጥር ቦታ ላይ ሆኖና በዛችው አካባቢ more of creativity መጠቀም፣ hole ኦችን የመፈለግ፣ ቀዳዳዎችን በመፈለግ pass ኦችን ለ9 ቁጥር አጥቂው የማድረግ ሁኔታ more of ይፈጥርለታል። እሱም ነፃ የሚወጣበት ጊዜ ነው። ከዚህ በፊት እንደሚወቀሰው በጣም ደካማ ነው የሚባለው ዘንድሮ የእሱም የመጨረሻው ነው ማለት ይቻላል። የሚኬል አርቴታ ብቻ የመጨረሻ ሙከራ ሳይሆን የማርቲን ኦዴጋርድ፣ ምክንያቱም ከኋላው እነዚህን አይነት ጥምረት ሊፈጠር ነው። ምክንያቱም ዴክላን ራይስ እና ማርቲን ዙቢሜንዲ ምርጥ ምርጥ የሚባሉ ተጫዋቾች ናቸው። እንግዲህ በ interception በነገራችን ላይ አንደኛ የሚባለው በላሊጋው ማርቲን ዙቢሜንዲ፣ ይሄ line breaking በሚባል ደረጃ እነዛን intercept በማድረግ አንደኛ ነው ይሄ ተጫዋች። ቀዳዳዎችን በማየትም pass accuracy ም ከፔድሪ ቀጥሎ በነገራችን ላይ ይሄ defensive ወይም 6 ቁጥር ነው ብሎ ለማለት አስቸጋሪ ያልኩት ለዛ ነው። ምክንያቱም ፔድሪ more of creative player ነው። ከሱ ቀጥሎ የሚገኘው በላሊጋ ውስጥ ይህ ተጫዋች ነው ማርቲን ዙቢሜንዲ። ስለዚህ የዚህን ጥምረት more of ካሁን በኋላ ይሄ unpredictable አጨዋወት እንጠቀማለን ባለው መሰረት ብቻም ሳይሆን አጨዋወታቸውም የነዚህ አጨዋወቶች more of direct እና more of የጎል ሙከራ የሚደረግበት ሰዓትና አዲስ የሆነ አጨዋወት የምናይበት ሰዓት ነው በአርሰናል ቤት ማለት ነው። አዲስ የሆነ፣ ምክንያቱም ከዚህ በፊት ኳስ ሲያሽሙነሙኑ ወደኋላ ሲመልሱ እነ ፓርቲ አሁን ወደኋላ መመለስ በጣም ያበዙ ነበር። አሁን ግን እንደዛ የሚሆንበት ወቅት አይመስልም። ምክንያቱም ዙቢሜንዲ ቀደም ብዬ እንዳልኩት pass ላይ በጣም ምርጥ ነው። ስለዚህ ወደፊት ኳሶች ይበዛሉ ማለት ነው። ወደፊት የመሮጥ ይመጣል ማለት ነው። አጥቂዎች በጣም ኳስ carry እንዳደረጉ ball carrying በጣም ምርጥ የሚባለው ተጫዋች ደግሞ አጥቂው ቪክቶር ዮኬሬሽ ነው። ስለዚህ ይህ እነዚህ ኳሶች ከማርቲን ዙቢሜንዲ የሚመጡትን ኳሶች carry እያደረገ እሱ ደግሞ ለአደጋ ለመፍጠር የሚሮጥበት ጊዜም ያገኛል ማለት ነው። Cross ኦች ማዱኬም ደግሞ ደፋርና በጣም ምርጥ የሚባል dribbler ነው። ይህም ሌላ አማራጭ ነው። ስለዚህ ቀጣይ ዓመት አርሰናል በ attacking area ላይ የተለያዩ አማራጮችን የመጠቀምና እንደበፊቱ ኳሶችን በማንከባለል ቲኪታካዎች በመጠቀም ብቻ ሳይሆን ቀጥታ የጎል ሙከራዎች በማድረግ በተለያየ አቅጣጫ እንደባለፈው በሳካ side ብቻ ሳይሆን በሁሉም አቅጣጫ በመሃልም በግራም በቀኝም እነዚህን አጋጣሚዎች የሚጠቀም አርሰናል ሊሆን ይችላል ማለት ነው። እንደዛ መሆን የሚችለው ደግሞ መቼ ጀምሮ ነው? አሁን መጪው እሁድ 12 ሰዓት ተኩል ጀምሮ ይሄንን ማሳየት መቻል አለበት ማለት ነው። ምክንያቱም ምንም excuse የሌለበት የማይቀበሉበት ሰዓት ነው ለአሰልጣኝ ሚኬል አርቴታ የመጨረሻው ጊዜ ነው ማለት ይቻላል። Make it or break it ነው። በቃ ወይ ዋንጫውን አምጣ ወይም በቃ ልቀቅ ነው። ምንም አማራጭ የለውም። በጣም የሚጮህበት ነው። አሁን ሲጀመር እኮ እንደውም በቶተናም ጨዋታ ጀምሮ እኮ ብዙ ትችት ሲቀርብበት፣ በቪያሪያል ጨዋታም ብዙ ትችት ሲቀርብበት የወዳጅነት ጨዋታ እስከማይመስል ድረስ እንኳን እዚህ competition አሁን እያሳመነ የማሸነፊያው ወቅት ነው። በዝውውር ተፈቷል የአርሰናል ችግር ማለት በደንብ ይቻላል። ምክንያቱም ያጨዋወቱን style ኡን ባለፈው ባየነው መሰረት በደንብ የሚገፋበትና በተለይ እየተዋሃዱ በሄዱበት ቁጥር ደግሞ የተጫዋቾችን ባህሪያቸው more of ወደ የጎል ሙከራ እና ወደ ጎል የሚፈጥን አጨዋወት ያላቸው ተጫዋቾች ናቸው። ምክንያቱም እዚህ ዋናው የጨዋታው ልብ ላይ ያለው ተጫዋች ደግሞ ማርቲን ዙቢሜንዲ ነው። ዋናው ቦታ ላይ ስላለ ነው እሱ አሁን ደጋግሜ ስሙን የምለው፣ ምክንያቱም እሱ ወደፊት የሚገፋ ነው። ራይስ ደግሞ ራይስ ነው አዝዊ ነው። ስለዚህ more of ከዚህም በኋላ በጣም ማጥቃት አካባቢ ጎል ሙከራዎችን በብዛት የምናይበት ሰዓት ከአርሰናል በዚህ ዓመት ነው ማለት ነው። ያንን ደግሞ በተለይ ደግሞ እንደ ኤዜ አይነት የሚመጣ ከሆነ ደግሞ ይሄ ደግሞ የበለጠ advance ይሆናል ማለት ነው። የበለጠ ያድጋል ማለት ነው። የበለጠ ቀጥተኝነቱ፣ ስለዚህ ቀጥተኝነት በጣም አስፈላጊውና የሚሆንበት time አሁን ነው። Variety of attacking must be used at this time ማለት ነው። ሁሉም ነገር የሚጠቀምበት በአሁኑ ሰዓት ስለሆነ ማለት ነው። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ናቸው። በሌላ ስፖርታዊ ጉዳይ እመለሳለሁ። Subscribe እያደረጋችሁ ትውጡ፣ like አድርጉት። ሰናይ ጊዜ።